ስጣት እናት። እስኪ ደረቷ ገፋ ገፋ አድርጋት፣ ገፋ ገፋ አድርጋት፣ ትንሽ ገፋ ገፋ።
የሩታዬና የአብርሽ ውድቀት የሚያስደስታችሁ ብዙ አትደሰቱ ማለት ነው። ሩታዬ በሙሉ ጤንነት ላይ ትገኛለች። ዛሬ ማታ ወደ ራሷ ተመልሳ ያችን ፍልቅልቋን ሩታ ትመጣልናለች ውዶችዬ። እና ብዙ የሩታዬ አድናቂዎች ብዙም አትጨነቁ፣ ሰላም ናት በአሁን ሰዓት። ያው እሱ ክፍል አንድ ክፍል ሁለት ብሎ ስላቀረበው እንጂ እውነት አሁን ላይ ሩታ ሆስፒታል ሆና አይደለም፣ ወደ ቤት ተመልሳለች ማለት ነው። ለቤቴ አዲስ ከሆናችሁ subscribe እና like እያደረጋችሁ አብራችሁ ቆዩ። ሰላም ለእናንተ ይሁን። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን። እና ለቤቴ አዲስ ከሆናችሁ subscribe like አድርጉ። የሩታዬ ውድቀት የአብርሽ ውድቀት የሚያስደስታቸው ብዙ ሰው አይቼበታለሁ በዚህ ቪዲዮ ማለት ነው። ነገር ግን ደስታችሁ ሳታጣጥሙ እነሱ ደግሞ በአዲስ ነገር ይመጣሉ ማለት ነው። እና የሰው ውድቀት አትመኙ። ለሰው በቃ ከፍታን እንጂ ያ ሰው እንዲወድቅ፣ እንዲሰበር፣ እንዲጎዳ፣ እንዲያጣ፣ እንዲቸገር አንገፋፋ። የምሬ ነው የምነግራችሁ። ትናንት ማታ ሩታ እንደዛ ሆና ዝንፍልፍል ውድቅ ምናምን ስትል እያዩ prank ነው፣ prank መሆን እናውቃለን፣ ድራማ ነው፣ faint በልታ አይደለም ምናምን። እና ምንላችሁ ነው እዚህ ጋራ ማታም ነግራችኋለሁኝ። ይሄ የተቀረጸው አሁን አብርሽ በ3 ቀን አንድ ቀን ስለሆነ የሚለቁልን ለነገ ለሚለቁ ዛሬ ነው ቀረጻ የሚደረገው እና በአንድ ቀን የተቀረጸ ቪዲዮ ነው። እሱ ክፍል አንድ ክፍል ሁለት ብሎ ቪዲዮ እንዳይረዝምብን እየከፋፈለ እየለቀቀው ነው እንጂ ሩታ እስከ ትናንትናዋ ሰዓት ድረስ ሆስፒታል ሆና አይደለም ማለት ነው ውዶችዬ። በዛን ሰዓት prank ኡ በተደረገ ሰዓት ያው faint ነቀለች፣ ሆስፒታል ገባች። ወደ ራሷ ስትመለስ እቤት ተመልሳለች ማለት ነው። ትናንትና ቪዲዮ ሲለቀቅ ሩታዬ ቤት ናት። ዛሬም አሁን የሚለቀቀው ታያላችሁ ወደ ራሷ ተመልሳ እቤቷ ሆና ነው ማለት ነው። ሁለተኛ ነገር ደግሞ ሀይሚዬ ትናንት እንዳያችኋት ቪዲዮ ለቃልናለች። ስለዚህ ሩታዬ ሆስፒታል ብትሆን ኑሮ ሀይሜ እንደዛ ፍንድቅድቅ ብለው ደስ የሚል ቪዲዮ አይለቁልንም እና ወደ ራሳችሁ ተመለሱ፣ አትጨነቁ። ይሄ የአንድ ቀን ቀረጻ ነው ማለት ነው። ወደ faint በላች፣ ክሊኒክ ወሰዷት፣ ከክሊኒክ ወደ ቤታቸው ወስደዋታ ማለት ነው። አንዳንድ ደግሞ አሽቃባጮች የወሰዳት ሆስፒታል መለስተኛ ሆስፒታል ነው። ለምንድን ነው እንደዚህ የምወስዳት? ትልቅ ሆስፒታል ውሰዳት፣ እኛ ብር የማዳም ቅመሞች አለን እያላችሁ ለምትሉ ማለት ነው። እሱ ብር ቸገረኝ አላችሁ እንዴ? እሱ እኮ ማለት ነው እሱን እያስጠቆርን ያለ ነው በአንድ አስመሳይ ሰዎች ነው፣ በአንዳንድ ማለት ነው እንዴ። እሱ ብር ቸገረኝ አለ፣ ብር አጣሁ አለ። እንኳን ለእሱ አይደለም እንኳን ለሩታዬ አይደለም ለሌላ ሰው መትረፍ የሚችል ነው። እንዴ ምን ሆናችሁ ነው እናንተ? አሁን የማዳም ቅመም ብር ልክልሃለሁ አለችው እየተባለ ደግሞ በዚህም ስሙን ልታስነሱት ነው ማለት ነው። እና የማይሆን ነገር እየተናገራችሁ ለራሳችሁ ለቻናላችሁ ጥቅም እያላችሁ ልጁን አታስጠቁሩት እላለሁ ማለት ነው። በዚህ አጋጣሚ አንዳንድ ሰዎች ሲሉ ስለሰማሁኝ ነው መለስተኛ ክሊኒክ ነው ምናምን። እና ውዶችዬ ሩታ ወደ ራሷ ተመልሳ ዛሬ በምርጥ ያው የዛን ቀጣይ ቪዲዮ እናያለን ማለት ነው። ሁለተኛ ነገር ድራማ ነው፣ አብርሽ ቲቪ ላይ ይታያል፣ አልቆርጦ አላወጣው ምናምን እያላችሁ ለምትሉት ደግሞ እኔ እውነቴን የምነግራችሁ ማታም አይቻለሁ፣ አሁንም አይቻለሁ፣ ግን ምንም ሊታየኝ አልቻለም ማለት ነው። እና ሩታ ደግሞ አሁን እንደዛም ብትወድቅም አይፈረድባትም። ምክንያቱም በአሁን በውስጧ ብዙ ጭንቀት አለ። ቤተሰብ ታስባለች፣ ራሷ የሆነ ቀንሳለች እኮ አይታችኋታል በደንብ። ግን ሩታዬን ቀንሳለች። የምሬ ነው። እኔ ከትናንት ወዲያ ገና የመጀመሪያ ጊዜ ቪዲዮዋቸውን ጨርሼ ሳይና የሆነ የበፊቷ ሩታ አይደለችም አሁን ላይ ያለው። የሰው ልጅ ደግሞ ሲያስብ ሲጨነቅ እንደምታውቁት የሆነ አለ አይደለ የሆነ ሀሳብን መሸከም አይችልም። እና ይች ልጅ በዛን ሰዓት ሰውየው እያናደዳት ነው። መንገድ ለመንገድ ይሄዳል። የሆነ ቃል አንጣ ስትል እዛ ይወርቃል። የሆነ እንትን ላንጣ እዛ ብቻ ከባድ ነው። እና subscribe እያደረጋችሁ ዛሬ ማታ ምርጥ ቪዲዮ ጠብቁ።